የደስታ ጊዜ ሆነልኝ ያስብላችሁ። እንደዚህ የእልልታ ድምፅ የምታሰሙበት ጊዜ ሆነላችሁ። የደስታ ጊዜ መጣ፣ የእረፍት ጊዜ መጣ፣ የስኬት ጊዜ መጣ። እልል በሉልኝ፣ አመስግኑልኝ፣ ስጠብቀው የነበረ ጊዜ መጣልኝ፣ ደረሰልኝ ያስብላችሁ። እግዚአብሔር ጸሎቴን ሰማኝ፣ ደረሰልኝ፣ ድል ሰጠኝ፣ የድል ጊዜ ሆነልኝ ያስብላችሁ። የበረከት ጊዜ መጣልኝ ያስብላችሁ። የእረፍት ጊዜ መጣልኝ ያስብላችሁ። የጨለማው ዘመን አልፎ ነጋልኝ ያስብላችሁ። የእንቅልፍ ማጣቱ ዘመን አለፈ ያስብላችሁ። እግዚአብሔር እንደዚህ ያስብላችሁ። የጠበቅኩት ነገር እጄ ገባ ያስብላችሁ። እልል። በሰዎች ዘንድ በሐዘናችሁና በእንባችሁ፣ በሰቆቃችሁና በስቃያችሁ አትታወቁ። በጥያቄ አትታወቁ። በሰዎች ዘንድ በችግር አትታወቁ። በክፍተት አትታወቁ። ጎዶሎ በመሆን አትታወቁ። በኪሳራ አትታወቁ። በእንባ አትታወቁ። በጥያቄ አትታወቁ። በመቸገር አትታወቁ። በብቸኝነት አትታወቁ። በ depression አትታወቁ። በሐዘን አትታወቁ። በጭጋግ የሆነ ፊት በማሳየት አትታወቁ። የእሷ ነገር እንደዚህ ነው፣ የእሱ ነገር እንዲህ ነው፣ እንዲህ ከሆነ ቆየ አትባሉ። በመዘግየት አትታወቁ። በመውረድ አትታወቁ። ቀሪ ዘመናችሁ የድካም አይሁን። ቀሪ ዘመናችሁ የማጣት አይሁን። አሁን የምትኖሩት ከፊታችሁ ያለው ዘመናችሁ የእንባ አይሁንባችሁ። እስከ ዛሬ በቃኝ፣ በቃ ያሳለፍኩት ህይወት ይበቃኛል ያላችሁ ሰዎች ከዚህ በኋላ የሚቀጥለው ህይወታችሁ የባዶነት የልመና አይሁን። ሙሉልኝ እስኪ ይሄ ጎደለኝ የምትሉበት የጉድለት አይሁንባችሁ። ቀሪ ዘመናችሁ የለቅሶ አይሁንባችሁ። ቀሪ ዘመናችሁ የእንቅልፍ ማጣት አይሁንባችሁ። ወዳችኋለሁኝ። ለዛ ነው እንዲህ ያልኳችሁ። ቀሪ ዘመናችሁ የተባረከና የጣፈጠ ህይወት ይሆንላችሁ። ወዳችኋለሁኝ። እያለቀሳችሁ በታያችሁበት ሰፈርና አካባቢ እየሳቃችሁ የምትታዩበት ጊዜ ይፍጠንላችሁ። እየከሰራችሁ የታያችሁበት ሰፈር ላይ እንደገና ትርፋማ ሆናችሁ የምትታዩበት ጊዜ ይሁን። ተጨንቃችሁ በነበረበት አካባቢ እዛው እነዛው ሰዎች እያዩ፣ ጠላቶቻችሁም ወዳጆቻችሁም እያዩ እያረፋችሁ የምታዩበት ጊዜ ይሁንላችሁ። ሰላም አጥታችሁ በነበረበት አካባቢ ሰላምን ይስጣችሁ። ባዶ በነበረበት አካባቢ ላይ እግዚአብሔር ሙላትን ይስጣችሁ። ከፍቷችሁ ብቸኝነት ውስጥ በነበራችሁበት ቦታና አካባቢ እዛው ቦታ ላይ እግዚአብሔር ታሪካችሁና ሕይወታችሁን ለውጦላችሁ ተከባችሁ ደግሞ በሰዎች የሰበሰባችሁት አይበተንባችሁ፣ የያዛችሁት አይወሰድባችሁ፣ ነፃነታችሁ ወደ እስራት አይቀየርባችሁ፣ ሰላማችሁ እረፍት ወደ ማጣት፣ ሰላም ወደ ማጣት፣ ወደ ጭንቀት አይለወጥባችሁ። አግኝታችሁ አትጡ፣ ሰብስባችሁ አይወሰድባችሁ። ከእናንተ ጋር የሰበሰባችሁትና ያገኛችሁት ይቆይላችሁ። ነፃነታችሁ ወደ እስራት አይቀየርባችሁ። ህመም አይምጣባችሁ። ጤናችሁ እንደቀጠለ ይሁንላችሁ። ብርሃን ወጥቶላችሁ ወደ ጨለማ አይቀየርባችሁ። ረፍታችሁ ወደ ጭንቀት፣ ሰላማችሁ ወደ ጭንቀት፣ ረፍት ወደ ማጣት፣ እንቅልፍ ወደ ማጣት አይቀየርባችሁ። ብዙ መሆናችሁ ወደ ብቸኝነት አይቀየርባችሁ። ትርፋችሁ ወደ ኪሳራ አይቀየርባችሁ። ፍጥነታችሁ ወደ መቆም አይቀየርባችሁ። መቀጠል ይሁንላችሁ። ሰላማችሁ ይቀጥል። ደስታችሁ፣ ረፍታችሁ የቀጠለ ይሁን። ምንም እንደነሱ አይነት ህይወት ስጠኝ የሚያስብል ህይወት ይስጣችሁ፣ ያኑራችሁ። በእንደዚህ አይነት ህይወት እግዚአብሔር እንደዚህ ያድርግላችሁ። እንደነሱ አይነት ሰላምን ስጠኝ፣ እንደነሱ አይነትን እረፍት ስጠኝ ተብሎ ለብዙ ሰዎች እግዚአብሔርን ለመጠየቅ የሚያስደርግ አይነት እግዚአብሔር እንደዚህ አይነት ህይወት ይስጣችሁ። እንደነሱ አይነት ሰላም ስጠኝ፣ እንደነሱ አይነት ረፍት የሞላበት፣ ሳቅ የሞላበት፣ ድል የሞላበት አይነት ህይወት ስጠኝ፣ እንደነሱ አይነት ስኬት ስጠኝ የሚያስብል ህይወት እግዚአብሔር አምላክ ያኑራችሁ። እንደነሱ ጨለማዬን አንጋልኝ፣ እንደነሱ በሽታዬን በጤንነት ቀይርልኝ የሚያስብል ህይወት እግዚአብሔር ይስጣችሁ። እንደዚህ ልበላችሁ፣ ለብዙ ሰዎች እግዚአብሔር ጋር ደርሰው በጸሎት ህይወታቸው ጌታ ሆይ ከባረክስ እንደሱ ባርከኝ፣ ካስደሰትከኝ እንደሱ አይነት ደስታ ስጠኝ የሚያስብል ህይወት እግዚአብሔር ይስጣችሁ። ወዳችኋለሁኝ። እግዚአብሔር እንደዚህ የምትወዱትንና የምትመኙትን ህይወት ለማየትና ለመኖር ያብቃችሁ። እግዚአብሔር የምትወዱትን ህይወት ይስጣችሁ። የለመናችሁትን ህይወት ይስጣችሁ። ምኞትሽን ከበረከቱ ያጠግባል ይላል መጽሐፍ ቅዱስ። ስለዚህ ምኞታችሁን ያጥግብላችሁ። የተመኛችሁትን ህይወት ለመኖር ያብቃችሁ።
የተመኛችሁትን ትዳር ይስጣችሁ። የተመኛችሁትን ልጆች ይስጣችሁ። የተመኛችሁትን ስራ ይስጣችሁ። ለመኖር የምትፈልጉትን አይነት ህይወት በማኖር እግዚአብሔር እንዲህ ባለ ህይወት ይባርካችሁ። የምትለምኑትን፣ የተመኛችሁትን፣ ለማየት የምትጓጉትንና የምትናፍቁትን ህይወት እግዚአብሔር አምላክ እንደዛ ስጦታ አድርጎ ይስጣችሁ። ወዳችኋለሁኝ። እግዚአብሔር የተመኛችሁትን ቤተሰብ ይስጣችሁ። የተመኛችሁት ቦታ እግዚአብሔር ይውሰዳችሁ። እንዲህ ይሁንላችሁ። እግዚአብሔር የተመኛችሁትንና የመጨረሻችሁ ይሁንላችሁ። አሁን እያለቀሳችሁት ያለው እንባ የመጨረሻችሁ ይሁንላችሁ። ሐዘናችሁ የመጨረሻ ይሁንላችሁ። ኪሳራው የመጨረሻ ይሁንላችሁ። ብቸኝነቱ፣ መገፋቱ የመጨረሻ ይሁንላችሁ። ለቅሶ የመጨረሻ ይሁንላችሁ። ጨለማው የመጨረሻ ይሁንላችሁ። የማይነጋ የመሰለው ጉዳይ የመጨረሻ ይሁንላችሁ። ባዶነታችሁ የመጨረሻ ይሁንላችሁ። የተዘጋ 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 ነገራችሁ የመጨረሻ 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 ያድርግላችሁ። ከዚህ በኋላ የሳቅ ይሁን። ከዚህ በኋላ ይቀየር፣ የመጨረሻ ይሁን። አሁን የሰለቻችሁ ጉዳይ መቼ ነው የሚበቃኝ? መቼ ነው አይነጋልኝም? የኔ ተራ መቼ ነው ያስባላችሁ ጉዳይ የመጨረሻ ያድርግላችሁ። ጥያቄ መብዛቱ፣ በጥያቄ ላይ ጥያቄ መደራረቡ የመጨረሻ ያድርግላችሁ። የምትወዱትንና የምትመኙትን ህይወት ለማየትና ለመኖር ያብቃችሁ። እግዚአብሔር የምትወዱትን ህይወት ይስጣችሁ። የለመናችሁትን ህይወት ይስጣችሁ። ምኞትሽን ከበረከቱ ያጠግባል ይላል መጽሐፍ ቅዱስ። ስለዚህ ምኞታችሁን ያጥግብላችሁ። የተመኛችሁትን ህይወት ለመኖር ያብቃችሁ። የተመኛችሁትን ትዳር ይስጣችሁ። የተመኛችሁትን ልጆች ይስጣችሁ። የተመኛችሁትን ስራ ይስጣችሁ። ለመኖር የምትፈልጉትን አይነት ህይወት በማኖር እግዚአብሔር እንዲህ ባለ ህይወት ይባርካችሁ። የምትለምኑትን፣ የተመኛችሁትን፣ ለማየት የምትጓጉትንና የምትናፍቁትን ህይወት እግዚአብሔር አምላክ እንደዛ ስጥ። እግዚአብሔር ረድቷችሁ እናንተን ያየ ሁሉ እግዚአብሔር ይረዳል ይበል። እግዚአብሔር አሻግሯችሁ እናንተን ያየ እግዚአብሔር ያሻግራል ይበል። እናንተን ያየ እግዚአብሔር ይረዳል ይበል። እግዚአብሔር ይጎበኛል ይበል። እግዚአብሔር ጸሎትን ይሰማል ይበል። እናንተን የሚያይ ሁሉ እግዚአብሔር በእርግጥም ሰውን ያያል ይበል። እናንተን የሚያይ ሁሉ እግዚአብሔር ያነሳል ይበል። እናንተን የሚያይ ሁሉ እግዚአብሔር ያስመልጣል ይበል። እናንተን የሚያይ እግዚአብሔር ድል ይሰጣል ይበል። እናንተን የሚያይ እግዚአብሔር ያስቃል ይበል። እናንተን
ዛሬ ያለሁት በጣም የተለየ ቦታ ነው እና ሁላችሁም ቀጥሎ ማሳያችሁን ቦታ እዩና ሁላችሁም እስቲ ምን እንደተሰማችሁ comment ላይ እንድትጽፉልኝ እፈልጋለሁ። ከዛ በፊት ግን ቲክቶኬን follow ማድረግ እንዳትረሱ። ላሳያችሁ። ይህ የመቃብር ቦታ ነው። ነገር ግን ይህ የመቃብር ቦታ እኛ እንደምናውቀው የሰዎች የመቃብር ቦታ አይደለም። የተለያየ ጊዜ የሞቱ የውሾችና የድመቶች መቃብር ነው። ያለሁት ላቲቪያ የሚባል ሀገር ነው። እንደምታዩት ውሾች ከሞቱ በኋላ በክብር እዚህ ያርፋሉ። ጫካ ሁሉ የምታዩት በሙሉ የተረጋጋ ጫካ ሙሉ በሙሉ በሺ የሚቆጠሩ ድመቶችና ውሻዎች ያረፉበት ቦታ ነው። እንስሳት እንዲህ ያለ ክብር ተሰጥቷቸው። እንደኔ ገጠር የምትወዱ ሰዎች የተዋበ የገጠር ቤት ላሳያችሁ ስዊዘርላንድ ውስጥ። ቲክቶኬን follow ማድረግ እንዳትረሱ። Like አሁን እዚህ ቤት ኖረህ እንዴት ነው የምትጣላው? እንዴት ነው like እንዴት ነው ሰላማዊ ኑሮ ማትኖረው እዚህ ቤት ኖረህ? Look ይሁና ፍረዱ። Look እዩ፣ ይሄ ሁሉ መሬት የነሱ ነው። እሺ እዩ፣ look ይሄ አንድ ፏፏቴ፣ ሁለት ፏፏቴ፣ ሶስት ፏፏቴ፣ green ነቱን እዩት፣ ተራራውን እዩት፣ ቤቱን እዩት። Like ሰላም አለመሆን ይቻላል? አሁን እዚህ ቤት መበጥበጥ ይቻላል? Like ወደፊታቸው እንኳን ቢመለከቱ በቃ እስቲ ወደዚህ ደግሞ እንመልከት ቢሉ እንኳን ተራራውን እዩት። ሌላ ደግሞ ፏፏቴ እዩ። ሌላ ፏፏቴ ከፊት ለፊታቸው ራሱ እንዴት ያምራል! ይህንንማ ብቻዬን አላየውም፣ አሳያችኋለሁ። ግን make sure ሁላችሁም ቲክቶኬን follow ማድረግ እንዳትረሱ። ይህ የምታዩት የራሽያ ኦርቶዶክስ ቤተክርስቲያን ላቲቪያ ውስጥ የሚገኝ ነው።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር።
ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ።
እስከ ዛሬ ብዙ የመቃብር ስፍራ አይታችሁ ሊሆን ይችላል። እንደዚህ አይነት አስገራሚ የመቃብር ስፍራ ግን አይታችሁ ታውቃላችሁ? ማለት በጣም የሚያምር፣ ላይን የሚማርክ ላሳያችሁ። ከዛ በፊት ግን ሁላችሁም ቲክቶኬን follow ማድረግ እንዳትረሱ። ይኸው እንግዲህ ይሄ ስዊዘርላንድ ውስጥ አንዲት የገጠር መንደር ውስጥ ያለ የመቃብር ቦታ ነው። What! ፏፏቴውን እዩት፣ እዩት። Look, what! እንዴት አያችሁት? እስቲ comment ላይ የሆነ ነገር ጻፉ። እኔ በጣም በጣም ነው የተደነቅኩት።
አነጋጋሪዋ የዓለማችን ከተማ ኢየሩሳሌም፣ የሦስት እምነቶች የጋራ ቅድስት ከተማ፣ በደብረ ዘይት ተራራ ጫፍ ላይ ቆሞ እንዲህ አሻግሮ የተዘረጋችውን ጥንታዊት የኢየሩሳሌም ከተማ መመልከት በሺዎች የሚቆጠሩ ዓመታትን ታሪክ በአንድ አይን እይታ እንደ መቃኘት ነው። የንጋት ፀሐይ ጨረሮች የከተማዋን ድንጋዮች ሲያሞቁ ወርቃማ ቀለም ያለው ገጽታዋ ልብን ይማርካል። አነጋጋሪዋ ከተማ ኢየሩሳሌም ከውበቷ በላይ ለሦስት ታላላቅ የምድራችን ሃይማኖቶች መንፈሳዊነት ማዕከል ሆና ታገለግላለች። ለክርስቲያኖች የጌታችን የመድኃኒታችን የኢየሱስ ክርስቶስ ፈለግ የታተመባት ቅድስት ምድር ናት። ከደብረ ዘይት ተራራ ቆመን ቁልቁል ስንመለከት እርሱ የጸለየበት የጌቴሴማኒ የአትክልት ስፍራ ከግርጌ ይታያል። በከተማዋ ግንቦች ውስጥ ደግሞ የመጨረሻውን እራት የበላበት፣ የመከራውን መንገድ የተጓዘበት፣ የተሰቀለበትና ከሙታን የተነሳበት የቅዱስ መቃብር ቤተ ክርስቲያን ጎልጎታ፣ እያንዳንዱ የከተማዋ ዳርቻ የክርስትና እምነት መሠረትን የጣለ ታሪክን ይተርካል። ለሙስሊሞች ደግሞ ኢየሩሳሌም አልቁድስ ከመካና መዲና ቀጥላ ሦስተኛዋ ቅዱስ ስፍራ ናት። በደማቅ ወርቃማ ጉልላት ዓይን የሚሰርቀው የዓለት ጉልላት ተብሎ የሚጠራው ወይም በፈረንጅ አፍ Dome of the Rock የአልአቅሳ መስጂድ በእስልምና ውስጥ ሰፊ ታሪክ ያለው ሲሆን ኢስራና ሚራጅ ከዚህ ስፍራ ወደ ሰማይ እንዳረጉ የሚታመንበት የተቀደሰ ስፍራም ነው። የሙስሊሞች የመጀመሪያ የጸሎት አቅጣጫ ወይም ቂብላ የነበረችው ይህችው ኢየሩሳሌም ከተማ ነበረች። ለአይሁዶች ደግሞ ይህቺ ከተማ የልባቸው ትርታ ናት። እነርሱ እንደሚገልጹት ከሩቅ የሚታየው የምዕራባዊ ግድግዳ በአንድ ወቅት ቆሞ የነበረው የቤተ መቅደሳቸው ቅሪትና እጅግ የተቀደሰ ስፍራቸው ነው። በየዘመናቱ በዓለም ዙሪያ የኖሩ አይሁዶች ፊታቸውን ወደ ኢየሩሳሌም አዙረው ይጸልዩ ነበር። ከደብረ ዘይት ተራራ ላይ ሆነን ቁልቁል ስንመለከት የቤተ ክርስቲያን የደወል ድምፅ፣ የእስልምና የአዛን ጥሪ፣ በምዕራባዊ ግድግዳ የሚሰማው የአይሁድ ጸሎት ድምፅ በአየር ላይ ተቀላቅሎ ይሰማል። ይህቺ ከተማ በታሪክ ውስጥ ብዙ ጊዜ የግጭት ምንጭ ብትሆንም ከፍ ብሎ ደብረ ዘይት ላይ ቆሞ እንዲህ ቁልቁል እንደኔ ለሚመለከታት ግን የታሪክ መዝገብ ሆና ትታያለች። ኢየሩሳሌም።